ኢየሱሴ።
ምንም አትያዝ፣ አስቸጋሪ በግ ነው። ስለዚህ ምን አረኳታል? ሰበርኳት። ከኋላ ጆሮዎች ድምፁን ይሰማሉ። የትኛውን ድምፅ? በዚህ ሂድ የሚለው። አሜን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው፣ ያነጻናል። በጎች በተፈጥሯቸው በቀላሉ የሚረበሹ ናቸው። ትንሽ ነገር ያስደነብራቸዋል። ትንሽ ነገር ያስፈራራቸዋል። ትንሽ ነገር ምን ያደርጋቸዋል? ያስደነግጣቸዋል። እርሱ ሰብሮናልና እርሱ ደግሞ ምን ያደርገናል? ይጠግናል። ወደ ግራና ወደ ቀኝ ለማለት ግራ ተጋብታችሁ ያላችሁ በዚህ ሂድ የሚለውን ድምፅ ከኋላ ትሰማለህ። የንግድ መንገድ፣ የቢዝነስ መንገድ፣ የትዳር መንገድ፣ የራዕይ መንገድ እግዚአብሔር ያሳያችኋል። አሜን በሉ። ሃሌሉያ። ጌታ restore ካደረጋችሁ በኋላ ይመራችኋል። የሚመራችሁ ግን በ wrong way። ሲመራችሁ ትሰማላችሁ። መርቶ ያደርስሻል፣ መርቶ ያደርስሃል። የመጀመሪያዎቹ አይነት በጎች የተቅበዘበዙ በጎች ናቸው። አንዳንድ በግ ምክር አይመልስም። አንዳንድ በግ ማጽናናት፣ ጉብኝት አይመልስም። አንዳንድ በግ መዝሙር አይመልስም፣ ስብከት አይመልሰው፣ እጅ መጫን አይመልሰው። ክብር ለእግዚአብሔር ይሁን። እግዚአብሔር እረኛ ከሆነ እሱ ደግሞ ምንድን ነው ማለት ነው? በግ ነው። በግ ነው። መጽሐፍ ቅዱስ ብዙ ጊዜ እኛን ከበጎች ጋር በጣም እንደሚያዛምደን ታውቃላችሁ። ሰውና በግ ዝምድና አለው በእግዚአብሔር ቃል ውስጥ። ክብር ለእግዚአብሔር ይሁን። ኢሳይያስ ምዕራፍ 53 ላይ ስታነቡ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን ይላል። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ብሎ ይናገራል። እና መጽሐፍ ቅዱስ ሰውን ወይም የእግዚአብሔርን ሕዝብ ከበጎች ጋር በጣም ሲያገናኘው ታያላችሁ። እኛ የእርሱ በጎች ነን፣ እኛ የእርሱ ሕዝብ የመሰማሪያው በጎች ነን ይላል የእግዚአብሔር ቃል ሲናገር። እና ከበግ ባህሪ ጋር፣ ከበግ character ጋር፣ ከበግ ጸባይ ጋር የእግዚአብሔር ሕዝብ ወይም የሰዎች ባህሪ በጣም ስለሚገናኝ መጽሐፍ ቅዱስ እኛን በዚህ መልክ ሲያቀርበን ታያላችሁ። እግዚአብሔር የተባረከ ይሁን። ሰውና በግን የሚያመሳስለው ጥቂት ነገር ልንገራችሁ። በጎችን ከሰዎች ጋር ከኛ ጋር የሚያመሳስልን አንዳንድ ነገር አለ። ለምሳሌ በጎች directionless ናቸው፣ አቅጣጫ የሚስቱ ናቸው። በቀላሉ በቀላሉ አቅጣጫ ይስታሉ። ሌሎች የቤት እንስሳትን አይታችሁ ከሆነ ድመት ቤቷን አውቃ ትመጣለች። ውሻን ወስዳችሁ ብትጥሉት እያሸተተ sniff እያደረገ ይመጣል አይደለም? አህያም ከብትም ተመልሶ ወደ ቤቱ የመምጣት አቅጣጫ ያለመሳት ዝንባሌ አለ። በጎች ግን እንደዛ አይደለም። አውጥታችሁ ከጣላችኋቸው በዛው ነው የሚጠፉት። ሰውም እንደዚሁ ነው። ለዚህ ነው እኛ እንደ በጎች ተቅበዝብዘን ጠፋን ይላል። ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ። የሚገርማችሁ ነፍሴን መለሳት ብሎ ሲናገር በጎችን ሊመልሳቸው የሚችል ብቸኛ ነገር እረኛው ብቻ ነው። ያለ እረኛው የማይመለሱ አቅጣጫን የመሳት ዝንባሌ ያላቸው ፍጥረቶች ናቸው በጎች። እኛም እንደዚሁ ነን። In life በሕይወታችን ክብር ለእግዚአብሔር ይሁን። የናዝሬቱ ኢየሱስ መልካም እረኛ ሆኖ ካልመለሰን ጠፍተን ምንቀር ነን፣ መንገድ የምንስት ነን። ትዝ ይላችኋል። በሬ ጋጣውን አህያም አወቀ፣ ሕዝቤ አላወቀም። አጠገባቸው ያለ ሰው በግ በሉት። በግ ሌላ አላልኩም፣ ያው በግ ነው ያልኩት። ጌታ የተመሰገነ ይሁን። ሌላው በጎችን ከሰዎች ጋር ከኛ ጋር የሚያዛምዳቸው ሌላ ነገር ምንድን ነው? በጎች በተፈጥሯቸው ራሳቸው defense ማድረግ አይችሉም። Defend ማድረግ አይችሉም። ይሄ በጣም ችግር ነው። አይታችሁ ከሆነ አንዳንድ እንስሳት ፍጥነታቸውን ከጠላት ለማምለጥ ይጠቀሙበታል። እንደ ድመት እንደ አንዳንድ እንስሶች ደግሞ ጥፍራቸውን ይጠቀማሉ አይደለም? እንደ አንበሳ አይነቱ ደግሞ ድምፁን ይጠቀማል፣ ኃይሉን ይጠቀማል። በጎች ግን defenseless ናቸው። የበጎች ዋስትናና የመጠበቅ ዋስትና guarantee የሚሰጣቸው የእረኛቸው ከእነርሱ ጋር መሆን ብቻ ነው።
ሃሌሉያ። ለዚህ ነው በሞት ጥላ መካከል እንኳን ብሄድ አለ አንተ ከኔ ጋር ነህና ክፉን ምን አላጠቃው። ሃሌሉያ። ሌላ defense mechanism የላቸውም። ራሳቸውን መከላከል ከጥቃት ማዳን አይችሉም። ነገር ግን የእረኛቸው presence፣ የእረኛቸው ከነርሱ ጋር መሆን ግን ዋስትና ይሰጣቸዋል። ሃሌሉያ። እኛ እንደ በጎች ነን ይላል መጽሐፍ ቅዱስ። ከበጎች ጋር የሚያመሳስለን ነገር ይሄ ነው። ሰው ደካማ ፍጥረት ነው ወገኖች። ሰው የቱንም ያህል ገንዘብም ሀብትም እውቀትም ምንም ነገር ይኑረው፣ ማታ ታይቶ ጠዋት ወይም ጠዋት ታይቶ ማታ ከሰዓት እንደማይኖር ጤዛ እንፋሎት ነው። የሰው ዋስትና የአምላኩ ከእርሱ ጋር መኖር ብቻ ነው። ሰው ምንድን ነው ይላል መጽሐፍ ቅዱስ አይደል? ታስቦ ዘንድ የሰው ልጅ ምንድን ነው ይላል። የሰው ልጅ ምንድን ነው? በጎች በተፈጥሯቸው በቀላሉ የሚረበሹ ናቸው። ትንሽ ነገር ያስደነብራቸዋል። ትንሽ ነገር ያስፈራራቸዋል። ትንሽ ነገር ምን ያደርጋቸዋል? ያስደነግጣቸዋል። እንዳልኳችሁ ነው። አንተ ከኔ ጋር ነህና። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ኮሽታ ኮሽ የሚል ነገር ይረብሻቸዋል። ብዙዎቻችን እንደዛ አይደለንም ወይ? ዜናው ይረብሸናል፣ ምንሰማው ይረብሸናል፣ ስጋት አለብን። ትንሽ ነገር የሰማነው ትንሽ ነገር the whole night እንቅልፍ አሳጥቶ ያሳድረናል። በጎች እንዲህ አይነት nature አላቸው። ትንሽ ነገር በቀላሉ ይረበሻሉ። ይሄ የበጎች nature ነው። የእረኛውን መኖር ጠረኑን ሁሉ ያውቃሉ። እረኛው ከእነርሱ ጋር መኖሩ presence ኡ ሳይደነግጡ ሳይጨነቁ ጸጥ ብለው ዝም ብለው እንዲኖሩ ዋስትና የሚሰጣቸው የእረኛቸው ከእነሱ ጋር መኖር። እግዚአብሔር የተባረከ ይሁን። ሃሌሉያ አሜን። በጎች በተፈጥሯቸው ንጹሕ አይደሉም። ታውቃላችሁ፣ ሻወር መውሰድ አይችሉም። ራሳቸውን ማንጻት አይችሉም። ራሳቸውን ማጽዳት አይችሉም። ድመት ራሷን ትልሳለች። አንዳንዶቹ ከግንድ ጋር ይታከካሉ። አንዳንዶቹ ሳር ላይ ይገለባበጣሉ። በግ ግን ራሱን ማጽዳት አይችልም። በግን ሊያጸዳው የሚችለው እረኛው ብቻ ነው። እግዚአብሔር ቃል ሲናገር አንደኛ ዮሐንስ ምዕራፍ 1 ላይ ምን ይላል? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው። ያነጻል ነው የሚለው። ያነጻል ነው የሚለው። ያነጻናል። ለምን? እኛ ማንጻት ስለማንችል። እኛን ከበጎች ጋር የሚያመሳስለን ሌላኛው ነገር ይሄ ነው። በጎች ራሳቸውን clean ማድረግ አይችሉም። ራሳቸውን መቀደስ አይችሉም። ራሳቸውን ማጽዳት አይችሉም። እረኛቸው ነው የሚያጸዳቸው። እረኛቸው ነው የሚያነጻቸው። ለዚህ ነው የልጁን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ራሳችንን መቀደስ ራሳችንን ማንጻት የማንችል ነን። ይሄ ብቻ አይደለም። በጎችን መጽሐፍ ቅዱስ ብዙ ጊዜ እኛን ከበጎች ጋር የሚያነጻጽርበት ምክንያት በጎች በባህሪያቸው ምግባቸውን መምረጥ የማይችሉ፣ የሚጎዳቸው የሚጠቅማቸው የትኛው እንደሆነ የማያውቁ ፍጥረቶች ናቸው። ሳርና ውሃ በሞላበት እንኳን ለምን እንደሚቅበዘበዙ አናቅም። በጎችን አይታችሁ ከሆነ ውሃም ሳርም ሳይጎድል የሚበላ ነገር ፍለጋ ምን ያደርጋሉ? ይሄዳሉ። የማይበላ አረም፣ poison፣ መርዝ ይበላሉ፣ ይታመማሉ፣ አንዳንድ ጊዜ ይሞታሉ። የሚገርማችሁ በጎች አይታችሁ ከሆነ አንዱ ያደረገውን ነገር መልሰው ያደርጋሉ። እሱ የበላው ጥሩ አይደለም፣ እሱ የበላውን አልግጥም አይሉም። በጎች መልካም ነገር እያለ በምን ምክንያት እንደሆነ አይታወቅም፣ ይቅበዘበዛል፣ wander ያደርጋል። ምንም ነገር ሳይጎልባቸው አልፎ ይሄዳሉ። እኛም እንደዛው ነን አይደል? በእግዚአብሔር ቤት ምንም ነገር ሳይጎልብን ኃጢአት ያምረናል፣ ክፉ ነገር ያምረናል፣ በዓለም ያለው ነገር ያምረናል። የለመለመ መስክ የህይወት ውሃ ባለበት በእግዚአብሔር ቤት ውስጥ ምንም ነገር ሳናጣ የበግነት nature የበግነት ባህሪ ስላለ መቅበዝበዝ፣ አንዱ ሲበላ ካየ አንድ በግ ተከትሎ ይበላል፣ የዛኛውን ሞት ይሞታል። በመሰረቱ የመጀመሪያዎቹ ወላጆቻችን አዳምና ሔዋን ትዝ ይላችኋል። ሔዋን በላችንና አበላችው ይላል እና ሔዋን የበላችው ነው አዳም የበላው በግ ስለሆነ አይደል? ያዩትን ይበላል። ግር ብለው ከሄዱ they don't care፣ ያ ነገር ገዳይ ይሁን ሞት ያለበት ብቻ somebody ምን አድርጎታል? አንድ በግ ምን እያደረገው ነው?
ከመጀመሪያው ሰው ጀምሮ የበግነት nature እንዳለ ታያላችሁ። እግዚአብሔር አምላክ የተባረከ ይሁን። ዳዊት እንደዚህ ይላል፣ ነፍሴን መለሳት፣ ስለ ስሙም ደግሞ በጽድቅ መንገድ መራኝ። ዛሬ ይሄ ነው የሚሆነው። By the way፣ ነፍሴን መለሳት የሚለው ስለ restoration ነው የሚያወራው። Restore አደረጋት፣ ነፍሴን መለሳት፣ ወደ ስፍራዋ መለሳት፣ ወደ ልኳ መለሳት፣ ወደ ቦታዋ መለሳት፣ ወደ ጤንነቷ መለሳት። ዛሬ ቀኝ እጆቻችሁን አንሱና ሃሌሉያ አሜን በሉ። ለዚህ ቃል ነፍሴን መለሳት በሉ። Restoration ነው፣ ተሐድሶ ነው። ለወጣት፣ መለሳት ወደ ስፍራዋ፣ ወደ ቦታዋ፣ ወደ ክብሯ፣ ወደ ሙላቷ። ሃሌሉያ አሜን፣ ሃሌሉያ። ዛሬ አንድ በግ ይመለሳል። ምንድን ነው ያልኩት? አንድ በግ ዛሬ እግዚአብሔር restore ያደርገዋል። በጌታ በኢየሱስ ስም አሜን ትላላችሁ። ህይወታችሁን restore ያደርጋል። ጤናችሁን restore ያደርጋል። ግንኙነታችሁን restore ያደርጋል። ከጌታም ጋር፣ ከሰውም ጋር፣ ከሁኔታም ጋር፣ ከገንዘብም፣ ከሁሉም ነገር ጋር restoration ይሆናል። ነፍሴን ምን አደረጋት? መለሳት። እኛ የእሱ ሕዝቦች የመሰማሪያው በጎች፣ እርሱ እረኛችን ስለሆነ ነፍሴን መለሳት፣ ስለ ስሙም ደግሞ በጽድቅ መንገድ መራኝ ይላል። ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ በሚለው ቃል ውስጥ ሶስት ነገሮችን እንድታስቡ እፈልጋለሁ። የመጀመሪያው የእረኛውን አገልግሎት እንድናስብ ነው። የእረኛው አገልግሎት ምንድን ነው ይላል? ምን ማድረግ ነው ይላል? መመለስ ነው ይላል። ነፍሴን መለሳት ሲል what is the ministry? የእረኛው አገልግሎት ምንድን ነው? ምን ማድረግ ነው? መመለስ ነው። እግዚአብሔር የተባረከ ይሁን። ዛሬ ይመልሰናል። ሃሌሉያ አሜን፣ ሃሌሉያ። ስራው መመለስ ነው። አሜን አሜን። እግዚአብሔር እረኛዬ ነው ብላችሁ ከጀመራችሁ ስራው ምንድን ነው ይላል? ቁጥር 3 ላይ ነፍሴን መለሳት፣ restore አደረጋት። ነፍሴን መለሳት፣ ነፍሴን መለሳት። በነገራችን ላይ የእረኛው አገልግሎት መመለስ ነው ስላችሁ እረኛው የሚመልሳቸው ደግሞ በጎች አሉ። እረኛው የሚመልሳቸው በጎች ምን አይነት በጎች ናቸው? ይህንን ስሙ። የመጀመሪያዎቹ አይነት በጎች የተቅበዘበዙ በጎች ናቸው። Wander ያደረጉ፣ ቅድም እንዳልኳቸው አቅጣጫ እየሳቱ፣ ከክልል የወጡ፣ ከሀሳቡ የወጡ፣ ከፈቃዱ የወጡ፣ ከእረኛው ፈቃድ ከእረኛው ሀሳብ ወጥተው ያሉ በጎች ምን ያደርጋሉ? ይመልሳቸዋል። የሚመለሱት የመጀመሪያ አይነት በጎች ተቅበዝባዥ በጎች ናቸው። መንገድ የሳቱ በጎች ናቸው። እነዚህ በጎች በምክርም በፉጨትም አይመለሱም፣ በማባበልም አይመለሱም። እንዲህ አይነት በጎች የሚመለሱት በበትር ነው። አንዳንዶቻችሁ በምንድን ነው ያልኩት? በበትር ነው። ደስ የሚለው ነገር ዳዊት እረኛ ሆኖ ስለሚያውቅ እንደዚህ ያለ፣ ነፍሴን መለሳት ካለ በኋላ፣ በጽድቅ መንገድ መራኝ ካለ በኋላ፣ በትርህ እና ምርኩዝህ እነርሱ ያጽናኑኛል። ለምን መሰላችሁ? በእረኛው እጅ ላይ ሁልጊዜ በትር ያለው ለምንድን ነው? አንድም በጎቹን ከአውሬ ለመጠበቅ ነው። ሁለትም ማታ ቤት ሲገቡ ይቆጥርበታል። አንድ ሁለት። ምክንያቱም ወደ እኔ የመጣውን አላስወጣም ብሏል። በቁጥር ነው የምንታወቀው ከጥፋት ልጅ በስተቀር። ሃሌሉያ። እና በበትሩ እረኛው ምን ያደርጋል? ይቆጥራል። ሶስተኛ ግን ምን ያደርጋል? በጎቹ ዲሲፕሊን ያደርጋል። አያችሁ፣ አንዳንድ በግ ትንቢት አይመልሰው፣ አንዳንድ በግ ምክር አይመልሰው፣ አንዳንድ በግ ማጽናናት ጉብኝት አይመልሰው፣ አንዳንድ በግ መዝሙር አይመልሰው፣ ስብከት አይመልሰው፣ እጅ መጫን አይመልሰው። The only way እነዚህ በጎች የሚመለሱት በእረኛው እጅ ላይ ባለ በትር ነው። Let me tell you፣ አንዳንዶቻችሁ አሁን በአዲስ ኪዳን በትር የለም ብላችሁ የምትሉ ሰዎች አላችሁ። እንግዲህ ዕብራውያን ምዕራፍ 12 ብሉይ ኪዳን ከሆነ ትነግሩኛላችሁ። ዕብራውያን ምዕራፍ 2 ቁጥር 11 ላይ ቅጣት ሁሉ ለጊዜው ደስ የሚያሰኝ አይደለም ይላል። ደስ የሚያሰኝ የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት፣ አጠገባቸው ያለ ሰው ትለምደዋለህ በሉት። ጌታ ይመስገን። ለለመዱት ለገባቸው ግን የሰላምን ፍሬ እርሱም ጽድቅን ያፈራላቸው። ጽድቅን፣ የሰላምን ፍሬ ጽድቅን የሚያፈራው ምንድን ነው ይላል? ቅጣት ነው። እኛ አባቶቻችንን እናፍራቸው ነበር ይላል ስለሚቀጡን። ክብር ለእግዚአብሔር። መንፈሳዊ አባት ደግሞ አለ። ይሄ መንፈሳዊ አባት ደግሞ ከቅድስናው እንድንካፈል ለጥቅማችን ይቀጣናል። እንደውም አባቱ ማይቀጣው ልጅ ከሆነ ያ ልጅ suspect ነው። የራሱ ልጅ ካልሆነ ነው ማይቀጣው። ዲቃላ ነው ይላል።
የማይቀጣው ልጅ ይላል። ስለዚህ እግዚአብሔር ከቅድስናው እንድንካፈል ይቀጣል እና ነፍሴን መለሳት። ስለ restoration፣ ስለ መመለስ ሲናገር የእረኛው ministry አገልግሎት መመለስ ነው። የሚመልሳቸው በጎች ግን type ኣቸው ምን አይነት በጎች ናቸው? የተቅበዘበዙ፣ መንገድ የሳቱ፣ ምክር ማይሰሙ፣ ፉጨት ማይሰሙ፣ በስማቸው ብትጠሯቸው ማይሰሙ፣ ብትጎበኟቸው ማይሰሙ በጎች እረኛው እጅ ላይ ዲሲፕሊን ማድረጊያ በትር አለ። ጌታ ይመስገን። ሃሌሉያ አሜን በሉ። ግድ የላችሁ ስትለምዱት ለለመዱት ስለሚል ጌታ ይመስገን። አሜን ሃሌሉያ ሃሌሉያ። አንድ ጊዜ አንድ ፈረንጅ ገጠር ይሄድና እዛ በሄደበት ስፍራ ላይ እረኛ በጎቹን ሲጠብቅ ሲያሰማራ ያያል እና በጣም ይገርመዋል። እና ብዙ በጎች ሜዳው ላይ ተሰማርተው ጋጥ ሳር ይግጣሉ እና ድንገት ሲያይ አንዲት በግ እረኛው አጠገብ ዝም ብላ ትሽከረከራለች፣ እንደዚህ ትዞረዋለች ዝም ብላ። እና ቀርቦ ሲያያት እግሯ ተሰብሯል። እግሯ ተሰብሮ ታሽጓል በቀርከሃ ታስሮ በእረኛው ዙሪያ ዝም ብላ ትሽከረከራለች ትሽከረከር እና ይሄ ነገር attention ኑን ይይዝና መጥቶ ይጠይቀዋል። ምንድነው በጎቹ ሁሉ ያው እየጋጡ ነው፣ እቺ በግ ለምንድነው አንተ ጋር ዝም ብላ የምትዞረው ይለዋል። ምንድነው መሰለህ አለው፣ ከነዚህ ከበጎች ሁሉ አስቸጋሪዋ በግ እቺ ናት አለ። ምንም አትያዝ አስቸጋሪ በግ ናት። ስለዚህ ምን አረኳት አለ፣ ሰበርኳት አለ። እግሯን ሰበርኩትና በቀርከሃ አድርጌ ከኔ እንዳትርቅ፣ በእኔ ዙሪያ ከኔ ዙሪያ እንዳትጠፋ። መጽሐፍ ቅዱስ ሲናገር እርሱ ሰብሮናልና እርሱ ደግሞ ይጠግነናል። እርሱ ምን አድርጎናል? እርሱ ምን አድርጎናል? እና አሁን ያቺ በግ በቃ ሌላ አድራሻ የላትም። ሁልጊዜ በእረኛዋ ዙሪያ አትጠፋም። ያ ቃል ወገኖች ፉጨት ያልሰማ፣ ምክር ያልሰማ፣ ትንቢት ያልሰማ፣ ድምፅ ያልሰማ፣ መዝሙር ያልሰማ፣ ምንም ነገር ያልመለሰው የእግዚአብሔር በትር ይመልሰዋል። ነፍሴን መለሳት ሲል የሚመለሱ በጎች የመጀመሪያ type ኦቹ እንደዚህ አይነት ናቸው። ይሰብርህና ይጠግንሃል። የሚሰብርህ ግን ለጥቅሙ ነው፣ ለጥቅምህ ነው። የሰላምን ፍሬ ጽድቅን ፍሬ እንድታፈራ ከእርሱ ጋር ሊያኖርህ ሊያጣ ስለማይፈልግ፣ አውሬ እንዲበላ ስለማይፈልግ፣ ከእሱ ህልውና መገኘት presence ከድምፁ ርቀህ አውሬ እንዳይበላ ይሰብርህና ህይወትህን somewhere የሆነ ቦታ ላይ dislocate ያደርግህና ምን ያደርጋል? ከዛ ሃሌሉያ ጌታ ጌታ ትላለህ። ከዛ እሑድ እሑድ አይደለም ሰኞ ትመጣለህ፣ ማክሰኞ church የሌለበት ቀን ሁሉ ትመጣለህ። እዚህ church የሌለበት ቀን ሁሉ ልትጸልይ ትመጣለህ። ብዙ ሰዎች ለመንፈሳዊ ነገር value የላቸውም እና በጣም ብዙ ውጪ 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 ስናስብ እረኛው በብዙ መንገድ ይናገረንና ግን ደስ የሚለው ነገር by the way ዳዊት privilege ነው ያለው፣ ያጽናኑኛል፣ በትርህና ምርኩዝህ እነርሱ ያጽናኑኛል። Pain አለበት፣ ህመም አለበት፣ ቅጣት ለጊዜው ደስ የሚያሰኝ አይደለም ይላል። ግን ለለመዱት ግን የሰላምን ፍሬ ጽድቅን የሚያፈራ ስለሆነ I love it። ሰው አለ እዚህ ቤት? ሰው አለ ወይ? አሁን አንዳንዶቻችን እኮ አናውቅም እንጂ በመንፈስ ዓለም እግዚአብሔር አይኖቻችንን ቢከፍት አንዳንድ ስብራቶችን እግዚአብሔር ነው ራሱ ያመጣቸው። ለምን አውሬ ከሚበላ ጠፍተህ ከምትቀር እያነከስክ እንዲህ እያልክም ቢሆን እግዚአብሔር የተመሰገነ ይሁን። አለ ይኸው እጅን እያነሳ ትዘምራለህ፣ church አለ። ጌታ ይመስገን። ኧረ አሜን በሏ። ሃሌሉያ። እንዳንዳንድ ምክንያቱም የጌታ የኢየሱስ ክርስቶስ በጎች አንዳንድ በጎቹ በጣም አስቸጋሪዎች ናቸው፣ እኔን ጨምሮ። ስለዚህ ያውቃል ጌታ እና ያ እረኛ ምን አለ? በቃ ከበጎች ሁሉ የምታስቸግረኝ ስለሆነች ምን አረኳት? ማንም አይደለም የሰበራት፣ እኔ ነኝ የሰበራት። አባቶቻችን ይሄንን experience ያደረጉ ይመስለኛልና እርሱ ሰብሮናል አለ። እርሱ ሰብሮናልና እርሱ ደግሞ ምን ያደርገናል? ይጠግነናል። እግዚአብሔር አምላክ የተባረከ ይሁን። ሁለተኛ አይነት በጎች አሉ። የእረኛው አገልግሎት መመለስ ነው። ነፍሴን መለሳት ሲል የሚመለሱ የበግ አይነቶች ሁለተኛዎቹ የወደቁ fail ያደረጉ በጎች አሉ። ምሪት የሚያስፈልጋቸው በጎች አሉ። አቅጣጫ የሚስቱ በጎች አሉ። እግዚአብሔር አምላክ የተባረከ ይሁን። በእረኛው እጅ ላይ አሁንም በትርና ምርኩዝ አለ ይላል ዳዊት። በትርህና ምርኩዝህ፣ ይሄ ምርኩዝ የሚለው ነገር እጁ ላይ ይሄ እንደዚህ እንደዚህ ከዘራ የሚመስል ነገር ነው አይደል? ጫፉ ላይ የታጠፈ ነገር ክብር ለእግዚአብሔር ይሁን። አይደለም ወይ? እና ትልልቅ በጎች ሲሆኑ ወገባቸው ላይ እረኛው የሚያስረው ነገር አለ። ትንንሽ በጎች አንገታቸው ላይ ይታሰርና መንገድ ሲስቱ፣ አቅጣጫ ሲስቱ፣ የሆነ ነገር አደናቅፏቸው ሲወድቁ ጌታ የተመሰገነ ይሁን። በእረኛው እጅ ላይ ምን አለ? ምርኩዝ አለ። ምን ያደርጋል? አንገታቸው ላይ ወገባቸው ላይ ባሰረው ነገር ምን ያደርጋቸዋል? ያነሳቸዋል። ነፍሴን መለሳት ይላል። እግዚአብሔር ይመስገን። አሜን። የቱ ጋር ነክቶ እኮ እንደሚያነሳን እርሱ ያውቃል። ሳኦል ትዝ ይላችኋል። ሳኦልን በእስራኤል ላይ ንጉሥ ሊያደርገው ሲፈልግ እግዚአብሔር ያደረገው ምንድን ነው? አህያ ከቤት እንዲጠፋ ነው። እና ሰውየው አህያ ፍለጋ ያልወጣበት ተራራና ሸለቆ የለም። የእሱ ነገር በፍጹም ሊገኝ አልቻለም። መጨረሻ ላይ ግን እስኪ የእግዚአብሔር ቃል የሚገኝበት ነቢይ ሳሙኤል ጋር ሄድ አለ። ከ3 ቀን በፊት እግዚአብሔር ለባሪያው ሳሙኤል ገልጦለት ነበር ይላል። ከብንያም ሀገር የሚመጣ ሰው አለ፣ ንገረው። ሰውየው አህያ የጠፋበት እንጀራ ፈላጊ ነው፣ ግን በእሱ ላይ ያለኝን ዓላማ ንገረው። የእስራኤል ምኞት ለማን ነው? ለአንተና ለአባትህ ቤት አይደለም። ከ3 ቀን በፊት የጠፉብህ አህዮች ተገኝተዋል። ልብህን አትጣልባቸው። አያችሁ፣ by hook and crook እግዚአብሔር ወደ እሱ ያቀርበናል። አሜን አትሉ? እግዚአብሔር ገመዱን የቱ ጋር እንዳሰረው አናውቅም። ነገር ግን fail ስታደርግ፣ አቅጣጫ ስትስት፣ መንገድ ስትስት መላሽ ስለሆነ፣ አገልግሎቱ መመለስ ስለሆነ፣ በትርና ምርኩዝ በረኛው እጅ ላይ ስላለ፣ ሃሌሉያ፣ እንዴት አድርጎ እንደሚያነሳ፣ እንዴት አድርጎ እንደሚያቀርብህ፣ እንዴት አድርጎ ወደ መስመር እንደሚያስገባ እርሱ ያውቃል። ሳኦልን፣ የመጀመሪያው የእስራኤል ንጉሥ ሳኦል በንግስና የተቀባው መተዳደሪያ ከቤት ጠፍቶ ነው። ሃሌሉያ ሃሌሉያ። ነፍሴን ምን አደረጋት ይላል? መለሳት። ነፍሴን ምን አደረጋት? መለሳት ይላል። መታደስ restoration የሚያስፈልገው በጎች የታመሙ በጎች ናቸው። ህመምተኞች ናቸው። በጎች እሾክ ይወጋቸዋል። የሆነ ነገር ምን ሊያደርጋቸው ይችላል? ሊቧጥጣቸው ይችላል። ሰንበር ይወጣል፣ ደም ይወጣል፣ ይቆስላል፣ ያብጣል ሰውነታቸው። በዚህ ጊዜ ምን ያደርጋል እረኛው? ዝቅ ብሎ በጓን ከመሬት ላይ ያነሳታል። በብብቶቹ መካከል ያደርግና ዘይት እያፈሰሰ ቁስሏ ምን ያደርጋል? Restoration የሚለው ነፍሴ መለሳት፣ ወደ መጀመሪያው ነገር፣ ወደ መታደስ፣ ወደ ስፍራዋ መምጣትን የሚያሳየው ሶስተኛው አይነት በግ ይሄ እንዲህ አይነት በጎች ናቸው። የቆሰሉ፣ የደሙ በጎች፣ ያበጡ፣ ሰንበር የወጣባቸው፣ የታመሙ። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። የእረኛው አገልግሎቱ ነው፣ ministry ው restore ማድረግ ስለሆነ ዛሬ እነግራችኋለሁ። በተለያየ አይነት ሁኔታ ውስጥ ያላችሁ የእግዚአብሔር በጎች፣ ዛሬ የእግዚአብሔር በጎች ነው የምላችሁ። እግዚአብሔር እረኛ ነው። እንደ እረኛ restore ያደርጋችኋል፣ ይመልሳችኋል። አሜን። ጴጥሮስ ሲናገር ምን አለ? ከክፋታችሁ እየመለሰ ይባርካችሁ ዘንድ፣ እየመለሰ ይባርካችሁ ዘንድ ኢየሱስ ክርስቶስን ሰደደው ይላል። እግዚአብሔር ይመስገን። እና እነዚህ ሶስተኛ type አይነት በጎች አሉና የሚቆስሉ፣ የሚደሙ፣ እብጠት፣ ጭረት፣ የተለያየ trauma ሰውነታቸው ላይ በተለያየ ምክንያት የሚያጋጥማቸውን በጎች እረኛው ምን ያደርጋል? በስማቸው ይጠራቸዋል ይላል። By the way ሃሌሉያ። በተለይ በዛ ዘመን የነበሩ እረኞች እንደኛ ሀገር አይደሉም። በጎቻቸውን በስማቸው ነው የሚጠሯቸው። በጎቼ ድምፄን ይሰማሉ ያለው ለዛ ይከተሉኛል፣ ድምፄን ያውቃሉ፣ የሌላውን ግን አይሰሙም፣ ስለዚህ አይከተሏቸውም አለ። ጌታ ኢየሱስ የተባረከ። ሃሌሉያ። እና የቆሰለች፣ የደማች፣ ሰንበር ያወጣችን በግ በስሟ ይጠራትና አቅፎ ብብት ውስጥ አድርጎ ቁስሏን ምን ያደርጋል? Treat ያደርጋል፣ ዘይት እያፈሰሰ። ዛሬ እግዚአብሔር የመንፈሱን ዘይት አፍስሶ ያክማቸዋል። እሱ መላሽ አገልግሎቱ restore ማድረግ ስለሆነ ሰው ያቆሰላችሁ፣ ሁኔታ ያደማችሁ፣ ህይወታችሁ ውስጥ እብጠት ያለ፣ ጭረት ያለ፣ ብዙ መከራ ያለባችሁ በስማችሁ ያውቃቸዋል። ሃሌሉያ ሃሌሉያ። ነፍሴን ምን አደረጋት? መለሳት። ነፍሴን ምን አደረጋት? መለሳት። Restore አደረገኝ ይላል። ዛሬ እረኛው ማያክመው ህመም የለም። አሜን። እረኛው ማይፈውሰው ቁስል የለም። እረኛው ማያስቆመው ደም የለም። Bleeding ያለባችሁ ይሄ bleeding የግድ ከውጭ የሚታይ ላይሆን ይችላል። የብዙ ሰው የሚደማ ልብ ታውቃላችሁ። በነገር የሚደማ፣ በመከራ፣ በክፉ ሰዎች፣ በጠማማ ሰዎች፣ በሁኔታ ሰይጣን አጋንንት ባቀነባበረው ነገር በጣም bleed የሚያደርጉ ፓስተሮች አሉ፣ አገልጋዮች አሉ። አንዳንዴ እንዲህ አይነት መድማቶች ለሰው አይታዩም፣ በውስጥ ነው የሚደሙት። እረኛው ግን ያውቃል። እግዚአብሔር አምላክ የተባረከ ይሁን። ዘይት እያፈሰሰ በጎቹን ያክማል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ እንጸልያለን። ይሄ ነው የሚሆነው። አሜን ትላላችሁ? እስኪ አሜን ነው ወይ ትላላችሁ? አሜን ትላላችሁ ወይ? Restoration፣ ተሐድሶ የሚያስፈልጋቸው ሌሎች አይነት በጎች እንዲህ አይነት በጎች ናቸው። የደሙ፣ የቆሰሉ፣ ስቃይ ውስጥ ያሉ፣ ህመም ውስጥ፣ pain ያለባቸው ዘይት እያፈሰሰ ጌታ የሚያክማቸው በጎች አሉ። ሁለተኛው ነፍሴን መልሳት ስለ ስሙ በጽድቅ መንገድ መራኝ በሚለው በዚህ ቃል ውስጥ ሁለተኛ የምታዩት ነገር የዚህን እረኛ የመሪነት ሚናውን ደግሞ ታያላችሁ። አገልግሎቱን ብቻ ሳይሆን ሚናውን፣ የመሪነት ሚናውን ደግሞ ታያላችሁ። ሁሉን ቻይነቱ፣ ሁሉን አዋቂነቱ፣ በጽድቅ መንገድ መራኝ፣ በጽድቅ መንገድ መራኝ። አያችሁ፣ እረኛው restore ማድረግ መመለስ ብቻ አይደለም። ተቅበዝብዘህ ሊሆን ይችላል፣ ወይም መንገድ ስተህ ሊሆን ይችላል፣ ወይም ታመህ ቆስለህ ሊሆን ይችላል። እረኛው restore ማድረግ አገልግሎቱ ነው፣ ministry ው ነው። ነገር ግን የእረኝነት ሚናው ደግሞ restore ካደረገ በኋላ በጽድቅ መንገድ ይመራሃል። ትክክለኛ በሆነ ህይወት ይመራሃል። ፈቃዱ ባለበት፣ ሀሳቡ ባለበት፣ ምክሩ ባለበት፣ እንድትሄድለት እንድትሄጂለት በሚፈልገው አቅጣጫ ደግሞ ምን ያደርጋል? ምን ያደርጋል? ይመራል። Restore አደረገኝ ይልና በጽድቅ መንገድ ደግሞ ምን አደረገኝ? መራኝ። እግዚአብሔር ይባረክ። እርሱ ከመራህ ትደርሳለህ። ንገሩት እስኪ አጠገባችሁ ያለው፣ እርሱ ከመራህ ትደርሳለህ። ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ለጌታ ለኢየሱስ ክርስቶስ እረኝነት እጃቸውን፣ ሕይወታቸውን፣ ልባቸውን የሚሰጡ በጎች፣ ለመመለስ ለ restoration ራሳቸውን ያዘጋጁ ሰዎች፣ ሶስቱም ባልኳቸው አቅጣጫ ጌታ restore ካደረጋችሁ በኋላ ይመራችኋል። የሚመራችሁ ግን በ wrong way አይደለም፣ በክፉ መንገድ አይደለም፣ ለጠላት በምትገኙበት መንገድ አይደለም። ውድቀት፣ ሐዘን፣ ጉስቁልና ባለበት አይመራችሁም። እርሱ ሲመራችሁ ሕይወት ወዳለበት፣ ጽድቅ ወዳለበት፣ right ወደሆነው፣ ትክክለኛ ወደሆነው ይመራችኋል። ቤታችሁን ይመራል፣ ኑሯችሁን ይመራል፣ ትዳራችሁን ይመራል፣ ራእያችሁን ይመራል፣ አገልግሎታችሁን ይመራል። እስኪ አሜን በሉ ለዚህ ቃል። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። የመሪነት ሚናው በጽድቅ መንገድ መራኝ ሲል he knows በየትኛው መንገድ ቢመራ ሊያደርሰን እንደሚችል ያውቃል። ሁሉን የሚያውቅ ስለሆነ እግዚአብሔር ቃል ሲናገር ወደ ግራም ወደ ቀኝም ብትል ይላል። ይህ ቃል ደስ ይለኛል። ኢሳይያስ መጽሐፍ ላይ፣ ትንቢተ ኢሳይያስ ላይ ወደ ግራም ወደ ቀኝም ብትል መንገዱ ይህች ናት የሚለውን የአምላክህን ድምፅ ጆሮችህ ይሰማሉ ይላል። ከኋላ ከኋላ የጌታን ድምፅ፣ የእግዚአብሔርን ድምፅ ጆሮች ይሰማሉ። መንገዱ ይህች ናት የሚለውን ድምፅ ይሰማሉ። አንዳንድ ጊዜ in life በሕይወታችን ግራ ገብቶን ወደ ግራም ወደ ቀኝም በዚህ ነው መንገዱ፣ በዚህ ነው መስመሩ ብለን confuse የምንሆንበት ጊዜ አለ። እረኛው አገልግሎቱ መመለስ ነው። እረኛው የአገልግሎት ሚናው ደግሞ መምራት ስለሆነ ወገኖቼ ድምፁን ልኮ ይመራችኋል። ከኋላ ጆሮዎች ድምፁን ይሰማሉ። የትኛውን ድምፅ? በዚህ ሂድ የሚለውን። አሜን በሉ እስኪ። እግዚአብሔር የተመሰገነ ይሁን። መንገዱ ይህች ናት ይላል። ዛሬ እንጸልያለን። እግዚአብሔር አምላክ መንገዱን ያሳያችኋል። ድምፁን ትሰማላችሁ። የእግዚአብሔር ድምፅ፣ የእረኛችሁ ድምፅ ወደ ሕይወታችሁ ይመጣል። ወደ ግራና ወደ ቀኝ ለማለት ግራ ተጋብታችሁ ያላችሁ በዚህ ሂድ የሚለውን ድምፅ ከኋላ ትሰማለህ። የንግድ መንገድ፣ የቢዝነስ መንገድ፣ የትዳር መንገድ፣ የራእይ መንገድ እግዚአብሔር ያሳያችኋል። አሜን በሉ ሃሌሉያ። አሜን በሉ ሃሌሉያ። እግዚአብሔር የመራው ሰው ይደርሳል። እግዚአብሔር የመራው ሰው ይደርሳል። እግዚአብሔር የመራው ሰው ይደርሳል። እግዚአብሔር የመሪነት ሚና ሁሉን ቻይ ሁሉን አዋቂ ስለሆነ እግዚአብሔር ብቻውን በምድረ በዳ መራው ይላል። ምድረ በዳ መንገድ የለም። ምድረ በዳ ምንም አይነት አድራሻ የለም። እግዚአብሔር መርቶ ግን ከነዓን ያስገባል። መንገድ በሌለበት፣ አቅጣጫ በሌለበት። እስኪ ይችላል የምትሉ ሰዎች፣ ቀን ቀን በደመና አምድ እየመራ፣ ሌሊት ሌሊት ደግሞ በእሳት አምድ እየመራ፣ እስኪ አሜን ሃሌሉያ። እሳትም ደመናም አለው እርሱ ሁሉን ቻይ ስለሆነ እግዚአብሔር ከመራ ትደርሳለህ። ወደ ተናገረ ትደርሳለህ። ወደ ተነገረልህ ትደርሳለህ። ፕላን ወዳደረገው ትደርሳለህ። ወደ እቅድህ ትደርሳለህ። እግዚአብሔር መሪው የሆነለት በግ ይደርሳል። አንድ ሰው ጮሆ አሜን ይበል። በጌታ በኢየሱስ ስም ከጠላት cage፣ ከጠላት ወጥመድ የሚያመልጡ በጎች አሉ ዛሬ። በኢየሱስ ስም ታመልጣላችሁ። ከመቅበዝበዝ ታመልጣላችሁ። ከኪሳራ ታመልጣላችሁ። ወደ ግራም ወደ ቀኝም ከማለት ታመልጣላችሁ። የእረኛው ድምፅ ወደ ጓዳችሁ ይመጣል፣ ይመጣል። ሃሌሉያ!
ሲናገራችሁ ትሰማላችሁ፣ ሲያወራችሁ ትሰማላችሁ፣ ሲመራችሁ ትሰማላችሁ። መርቶ ያደርስሻል፣ መርቶ ያደርስሃል፣ መርቶ ያደርስሃል። ሁሉን ቻይ ነው፣ ሁሉን አዋቂ ነው። ሃሌሉያ! ይችላል የምትሉ ሰዎች፣ ይችላል የምትሉ ሰዎች፣ እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ! በምድረ በዳ እግዚአብሔር ሕዝቡን መራ ይላል። ብቻውን ብቻውን GPS በሌለበት በምድረ በዳ ሰው ወገኖቼ፣ ምድረ በዳ ውስጥ አንዱ challenge መንገድ ምድረ በዳ ውስጥ በነገራችን ላይ still እንዲህ አይነት ቅጣት የሚቀጡ አረብ ሀገራት አካባቢ እንዳሉ ሰምቻለሁ። እና አንዳንድ ፍርድ የተፈረደባቸው ሰዎች ወስደው ይጥሏቸዋል። ምንም መውጫ የሌለው እዛ እባብና ጊንጥ ነው ያለው። Even የብሉይ ኪዳኑ ፍየል እንኳን የኃጢአት ስርየት የሚደረግበት ፍየል ትዝ ይላችኋል። አንዱን ፍየል እኮ ካህኑ ወስዶ ምድረ በዳ ነው ጥሎት የሚመጣው። ሃሌሉያ! የህዝቡ ኃጢአት ልክ እንደዚሁ ተመልሶ እንደማይመጣ ምሳሌ ለመስጠት ፍየሉን እንኳን ምድረ በዳ ነው ጥለውት የሚመጡት። ለኃጢአት ማስተሰሪያ ኃጢአትን የተሸከመው ፍየል ማለት። ኢሳይያስ 43 ላይ አዲስ ነገር አደርጋለሁ የሚላቸው እኮ በምድረ በዳ መንገድን ነው። መንገድ በሌለበት እግዚአብሔር አዲስ ነገር ሲያደርግ፣ ሃሌሉያ ሃሌሉያ፣ አሜን ትላላችሁ። አጠገባችሁ ያለውን ሰው ንገሩት እባካችሁ፣ እረኛህ መሪ ነው በሉት፣ ይመራሃል በሉት፣ ይመራሻል በሉት። ወጣቶች በዚህ ያላችሁ ትልልቅ ህይወት የሚጠብቃችሁ በግራና በቀኝ መንገዱ አቅጣጫው ይጠፋል። እግዚአብሔር ግን መሪ ነው። እረኛችሁ መሪ ነው። እየመለሰ ይመራችኋል። Restore እያደረገ ይመራችኋል። ተቅበዝባዥ ከሆናችሁም አሳልፎ አይሰጣችሁም። እየሰበረም ቢሆን፣ ዲሲፕሊን እያደረገ ቢሆን፣ አሜን ትላላችሁ ወይ? ደግሞ ተሳስተንም ቢሆን ሃሌሉያ ማንሻ አለው። የትኛው ላይ ገመድ እንዳደረገብን አናውቅም። አንዳንዶቻችሁን በጤና፣ አንዳንዶቻችሁን በኑሮ፣ አንዳንዶቻችሁን በኢኮኖሚ by hook and crook ወደ ራሱ ምን ያደርጋቸዋል? ያቀርባቸዋል፣ ያስጠጋቸዋል። የቆሰላችሁ ሰው ያደማችሁ ደግሞ ዘይት አለው እረኛው፣ restore የሚያደርግበት ቅባት አለው፣ መንፈስ አለው። ሃሌሉያ! ዘይት አፍስሶ ያክማችኋል። ዘይት አፍስሶ restore ያደርጋችኋል። ተቀበሉ፣ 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 ተቀበሉ። በጌታ በኢየሱስ ስም ይሄ ይሆናል። ሶስተኛው ነገር በዚህ ቁጥር ውስጥ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ በሚለው በዚህ ቃል ሶስተኛ የምታገኙት ነገር የመሪውን ወይም የእረኛውን ክቡርነት ነው። Majestic ነው። ክቡርነቱን የምታዩት ስለ ስሙም ስለሚል፣ ሃሌሉያ፣ ስለ ስሙ ግድ የሚለው ነው። ይህ እረኛ ስለ ስሙ የሚጨነቅ ነው። ስለ ስሙ የሚያስብ ነው። አያችሁ፣ የእናንተ መጣል የእናንተ መውደቅ ከመድከማችሁ፣ ከመዛላችሁ፣ ከመሳታችሁ ጋር ብቻ አይደለም የሚገናኘው። የኔና የእናንተ ተሐድሶ የእኛ ጉብኝት ወገኖቼ በእኛ ነገር ላይ ብቻ የሚመሰረት ሳይሆን በእኛ ላይ ከተጠራው ስሙ የተነሳ ይሄ እረኛ ስሙን የሚያከብር ስለሆነ፣ majestic ስለሆነ ስለ ስሙ restore ያደርጋችኋል። ስለ ስሙ ሃሌሉያ። እስኪ አንድ ሰው አሜን ይበል። ሃሌሉያ። አሁን ጠላት የእኛን ውድቀትና ድካም የተለያዩ የሰብአዊ ውስንነቶቻችንን ተጠቅሞ ከእግዚአብሔር መንገድና ሕይወት ሊያጠፋን ሲመጣ እስቲ አንድ እድል አለ። በእኛ ላይ የተጠራው ስም፣ እግዚአብሔር ባንቺ ላይ የተጠራው ስሙን እና ስለ ስሙ የምታደርገው ምንድን ነው? Of course ስህተት ተፈጽሟል፣ ችግር አለ፣ ህዝቡ አይገባው፣ ግን ምንም ማድረግ አይቻልም። በዚህ ህዝብ ላይ ስምህ ተጠርቷል። አሁን ለሰይጣን ግራ የሚገባው ነገር ይሄ ነው። አንቺን የሚከስበት ለማጥፋት ምክንያት የሚሆነው በቂ ነገር እጁ ላይ ያለ፣ ግን አምላክሽ restore ያደርግሻል። ምክንያት ቢባል በአንቺ ላይ ከተጠራው ስም የተነሳ ያንቺ መሰደብ የእሱ ስም፣ ያንቺ ውድቀት የእሱ ስም መሰደብ፣ ያንቺ ጉስቁልና የእሱ ስም መነሳት ምክንያት ይሆናል። ታውቃላችሁ፣ ታውቃላችሁ፣ የእኛ ችግር ውስጥ መውደቅ የእኛ ነገር መበላሸቱ የማንን ስም ነው የሚያስነሳው? እና ይሄ እረኛ ደግሞ በጣም ስለ ስሙ የሚያስብ እረኛ ስለሆነ፣ ሃሌሉያ። ሰው አለ እዚህ ቤት? ሰው አለ ወይ? ሃሌሉያ። ዛሬ ጌታ restore ያደርጋችኋል። እግዚአብሔር ይመስገን። እግዚአብሔር ይመስገን። በመጨረሻ ይሄ እረኛ በአዲስ ኪዳን ኢየሱስ ሆኖ ተገልጧል። መልካም እረኛ እኔ ነኝ፣ የበጎች እረኛ እኔ ነኝ፣ የበጎች እረኛ እኔ ነኝ። የብሉይ ኪዳኑ Jehovah፣ የብሉይ ኪዳኑ እረኛ በአዲስ ኪዳን ኢየሱስ ሆኖ ተገልጧል። እኔ የበጎች እረኛ ነኝ አለ። ክብር ለማን ይሁን? ክብር ለማን ይሁን? ክብር ለማን ይሁን? ሃሌሉያ።
ኢየሱስ የበጎች እረኛ ነው። ቀኝ እጃችሁን አንሱና ኢየሱስ መልካም እረኛ ነው በሉ። ኢየሱስ መልካም እረኛ ነው። በአዲስ ኪዳን የኢየሱስ ክርስቶስን መልካም እረኝነት በሶስት መንገድ ታዩታላችሁ። የመጀመሪያው በጣም compassionate የሆነ የሚራራ እረኛ ነው። ማቴዎስ ወንጌል ምዕራፍ 9:36 ላይ ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው ይላል። እስኪ አዘነላቸው በሉ እስኪ። ይኸውላችሁ ይሄ መልካም እረኛ ዛሬ የሚራራ compassion የሚያደርግ ስለሆነ ተጥለው እረኛ እንደሌላቸው ተጨንቀው ተጥለው ነበርና አዘነላቸው። ሃሌሉያ! የሚያዝንና የሚራራ እረኛ በአዲስ ኪዳን አለን። አሜን ትላላ። ያዝናል። ተጥላችሁ ተጨንቃችሁ ሲያይ ያዝናል። እረኛ እንደሌላቸው ተጨንቀው ተጥለው ነበረ። ስለዚህ ምን አደረገላቸው? አዘነላቸው ይላል። ይሄ እረኛ የሚያዝን ብቻ አይደለም፣ ደግሞ የሚንከባከብ እረኛ ነው። ኢሳይያስ ምዕራፍ 40 ቁጥር 11 ላይ መንጋውን እንደ እረኛ ያሰማራል ይላል። እስኪ ያሰማራኛል ብሎ ሃሌሉያ። ወዴት እንደሚያሰማራችሁ አላውቅም። ፓስተሬን ወደሚያሰማራው ያሰማራዋል። አንቺን ወደሚያሰማራሽ ያሰማራሻል። አሜን። ውዴ ውዷን እንደጠየቀችው ውዴ ወዴት ነው የምታሰማራኝ? ቤት ነው የምትመስገው? ወዴት ነው የምታሰማራኝ? እንዳለችው ዛሬ ስንቶቻችሁ ትፈቅዱለታላችሁ? አሜን። መሰማሪያ ታገኛላችሁ። ያሰማራችኋል። እግዚአብሔር ይመስገን። የሚራራ እረኛ ነው። የሚንከባከብ እረኛ ነው። መንጋውን እንደ እረኛ ያሰማራል። ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል። እግዚአብሔር ይመስገን። የሚያጠቡትን በቀስታ ይመራል። እንደ አቅማችን ይመራናል። ጠቦቶቹን፣ ግልገሎቹን፣ adult የሆኑትን ትልልቆቹን እግዚአብሔር ይመስገን። ኧረ አሜን በሉ። እስኪ ይንከባከበኛል በሉ እስኪ። ሽማግሌውን እንደ ልጅ አይደለም ያደረገው። ሽማግሌውን እንደ ሽማግሌ ነው treat የሚያደርገው። ጠቦት ደግሞ አለ ብብት ውስጥ መታቀፍ የሚገባው ደግሞ የሚያጠቡም አሉ። እግዚአብሔር ይመስገን። ኧረ አሜን በሉ እባክህ። የሚያጠቡትን በጎች ምን ያደርጋል? በቀስታ ይመራቸዋል። እነሱ መሮጥ አይችሉም፣ አጥቢዎች ናቸው። እግዚአብሔር ይመስገን። ሶስተኛና የመጨረሻው ኢየሱስ መልካም እረኛ፣ የዳዊት የብሉይ ኪዳኑ እረኛ Jehovah ሮሂ የተባለው የብሉይ ኪዳኑ እረኛ በአዲስ ኪዳን የናዝሬቱ ኢየሱስ ሆኖ በስጋ ተገልጧል። ይሄ እረኛ ለበጎች ሲራራ ታዩታላችሁ። ይሄ እረኛ በጎቹን ሲንከባከብ ታዩታላችሁ። ሲያሰማራ፣ ጠቦቶቹን በክንዱ ሰብስቦ ትንንሾቹን በብብቱ ሲሸከም፣ የሚያጠቡትን በቀስታ ሲመራ ሲንከባከብ ታዩታላችሁ። ይሄኛው እረኛ ዮሐንስ ወንጌል ምዕራፍ 10 ቁጥር 12 ላይ እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላ ከመጣ ቅጥረኛ የሆነ በጎቹ የእሱ ያልሆኑ እረኛ ተኩላ ሲመጣ ዋናው ራስን ማዳን ነው፣ ለበጎቹ በኋላ ይታሰባል የሚለው አያችሁ። እውነተኛ እረኛ እኔ ነኝ አለ ጌታ። እውነተኛ እረኛ ግን ምን ያደርጋል? ስለ በጎቹ ራሱን አሳልፎ ይሰጣል። እነዛስ ምንደኛ የሆነውስ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ይሸሻል፣ ተኩላ ይነጥቃቸዋል፣ በጎቹም ይበተናሉ፣ ይበትናቸዋል። ይሄ እረኛ እመኑኝ፣ ምንም አይነት ችግርና መከራ ተኩላ ሲመጣ አይቶ የሚሸሽ ሳይሆን ቀዳሚ ሆኖ የሚጋፈጥ ይጋፈጣል። ፊተኛ ሆኖ ከእናንተ ቀዳሚ ሆኖ ወደ እናንተ እየመጡ ባሉ ሁኔታዎች ላይ አይቶ ችግርንና መከራን የሚሸሻል።